ሰበታ ከተማ፣ ወልቂጤ ከተማና ሀዲያ ሆሳዕና የኢትዮጵያ ፕሪሚየር ሊግን መቀላቀላቸውን አረጋግጠዋል። የሶስቱም ክለብ አሰልጣኞች ለኢቲቪ ስፖርት አስተያየታቸውን ሰጥተዋል። በረከት አለባቸው ተጨማሪ ዘገባ አለው።
የ2011 ዓ.ም የኢትዮጵያ ከፍተኛ ሊግ ወደ ፕሪሚየር ሊጉ ያደጉ ሶስቱንም ክለቦቹን ሲያሳውቅ ሰበታ ከተማ ከ8 ዓመታት በኋላም ወደ ሊጉ መመለሱን አረጋግጧል። በከፍተኛ ሊጉ ምድብ ሀም 21ኛ ሳምንት ትላንት ሁለተኛ ደረጃ ላይ ከነበረው ለገጣፎ ለገዳዲ ጋር ከሜዳው ውጭ 1 አቻ የተለያየው ሰበታ ከተማም 45 ነጥብ በመሰብሰብ ነው አንድ ጨዋታ እየቀረው ፕሪሚየር ሊጉን የተቀላቀለው። ይህ ውጤት ሰበታ ከተማን ከ2003 በኋላም ወደ ኢትዮጵያ ፕሪሚየር ሊግ መልሶታል።
ከመጀመሪያው ጀምሮ ጠንካራ ምድብ እንደሆነ አውቀን ነበረ። ለሱም ከዝግጅት ጀምሮ በስራ ስንሰራ ነበር። እንዳልኩ ከቢሮም ከደጋፊውም ከተለያዩ በቃ ቁርጠኛ ነበርን ፕሪሚየር ሊግ ለመግባት፣ እሱን አሳክተናል።
የ team ኡ ቅንጅት ረጅም ጊዜ አብሮ የኖረ ነው የሚመስለው። በምፈልገው መሰረት በምፈልገው ፍልስፍና ነው ነፃነት ሰጥተውኛል ክለቡ። አብዛኛው እንደውም ከሜዳ ውጭ ነው ያሸነፍነው። ያለመሸነፍ ሪከርድ ይዘን ነው ፕሪሚየር ሊግ እስክንገባ ድረስ አልተሸነፍንም እና እኔ ራሴ ይገርመኛል። የፈጣሪና ያው የጠንካራ ስራ ውጤት ነው።
በተመሳሳይ ወልቂጤ ከተማ በታሪኩ ለመጀመሪያ ጊዜ ወደ ኢትዮጵያ ፕሪሚየር ሊግ መግባቱን አረጋግጧል። በከፍተኛ ሊጉ ምድብ ለም 21ኛ ሳምንት ከአርሲ ነገሌ ጋር 1 አቻ የተለያየው ወልቂጤ ከተማም ኢትዮጵያ መድንን በመብለጥ በ46 ነጥብ ነው ውድድሩ ቀሪ መርሃ ግብር እየቀረው ሊጉን የተቀላቀለው። የወልቂጤ ከተማ አሰልጣኝ ደረጀ በላይ ከዚህ በፊት ጂማ አባቡናን ወደ ሊጉ ማሳደጋቸው ይታወሳል።
ሰበታንና ጅማን ሳወጣ በአጋጣሚ የምንጨርሰው ፕሪሚየር ሊግ ሊጀመር ሲል ነው። አሁን ግን በፕሪሚየር ሊግ 7 6 ጨዋታ ይኖረዋል። ያን ጊዜ ጠብቀን መሆኑ የአሁኑ ጥሩ ነው። ስለዚህ ጥሩ ነገር እንሰራለን ብለን አስበናል።
በ2008 ዓ.ም ከኢትዮጵያ ፕሪሚየር ሊግ የወረደው ሀዲያ ሆሳዕናም በምድብ ሐመሩ ሐም ሁለት ጨዋታ እየቀረው ወደ ሊጉ ተመልሷል። ሀዲያ ሆሳዕና በከፍተኛ ሊጉ 20ኛ ሳምንት ትላንት ከምባታ ሽንሽቾን 3-0 በማሸነፍ ነው ከ3 ዓመታት በኋላም ወደ ፕሪሚየር ሊጉ የተመለሰው። የሀዲያ ሆሳዕናው አሰልጣኝ ግርማ ታደሰም ከዚህ በፊት ይህን ክለብ ወደ ፕሪሚየር ሊጉም ማሳደጉም ይታወቃል።
ምድቡ ከበድ ይላል። ያው ከሜዳ ውጭ ስትጫወት በጣም ጠንካራና አስቸጋሪ ነው። አሁን ባለው ሁኔታ ሲታይ ትንሽ ከበድ ይላል። ነገር ግን ሀዲያ ሆሳዕና በዚህ ዓመት ለየት ያለ ነገር ይዞ የቀረበው ነገር ይሄ ከዲሲፕሊን ጋር የተያያዘ ችግሮች፣ ፊት የነበረበትን ችግሮች በሚገባ ሰርቷል ማለት እችላለሁ።
በውዝግብ ታጅቦ እስካሁን ሳይደረግ የቆየው የኢትዮጵያ ቡናና መቀለ 70 እንደርታ ጨዋታ ነገ በአዲስ አበባ ስታዲየም በደጋፊዎች ፊት ይከናወናል። ሁለቱ ክለቦች እስካሁን በመካከላቸው የተፈጠረውን ውዝግብ ወደኋላ በማለት በአዲስ አበባ እግር ኳስ ፌዴሬሽን አማካኝነት እርቀ ሰላም አውርደዋል። በዋንጫው ፍክክር ውስጥ የሚገኘው መቀለ 70 እንደርታ የነገውን ጨዋታ መርታት ከቻለ ነጥቡን ከመሪው ፋሲል ከነማ ጋር እኩል ማድረግ ይችላል። ባለሜዳው ኢትዮጵያ ቡና ጨዋታውን በድል ከተወጣ ስድስት ደረጃዎችን አሻሽሎ ወልዋሎን በግብ ክፍያ በመብለጥ ስድስተኛ ደረጃ ላይ መቀመጥ ይችላል። ከሁለቱም ክለቦች የተውጣጡ አካላት ከአዲስ አበባ እግር ኳስ ፌዴሬሽን ጋር በመሆን ዛሬ መግለጫ ሰጥተዋል። ባለ 6 ነጥብ የአቋም መግለጫም ተነቧል። የኢትዮጵያ ቡናም ሆነ የመቀለ 70 እንደርታ ጨዋታ ደጋፊዎች ጨዋታው በሰላም እንዲጠናቀቅ የበኩላቸው እንዲወጡ ጥሪ ቀርቧል። በሁለቱም ክለቦች በኩል አስተባባሪዎች የተመደቡ ሲሆን ደጋፊዎች ትብብር እንዲያደርጉም ተጠይቋል። የኢትዮጵያ እግር ኳስ ፌዴሬሽንም አስቀድሞ የነገውን ጨዋታ 10 ሰዓት ላይ ይደረጋል ቢልም ከወቅቱ የአየር ንብረት ጸባይ ጋር በተያያዘ ጨዋታው ወደ 9 ሰዓት እንዲጀምር አዲስ መርሃ ግብር ማውጣት ችሏል። ከዚሁ ከኢትዮጵያ ቡናና መቀለ 70 እንደርታ ጨዋታ ጋር በተያያዘ የኢትዮጵያ ቡና ስፖርት ክለብ ፕሬዝደንት መቶ አለቃ ፈቃደ ማሞ ለደጋፊዎች መልእክት አስተላልፈዋል።
እንግዲህ የኢትዮጵያ ቡና ስፖርት ክለብ ደጋፊዎች ከዚህም በፊት በተለያየ ሁኔታ የተለያየ ፈተና ገጥሞን አብረን እጅ ለእጅ ተያይዘን ያንን ፈተናና ችግር አልፈነዋል። አሁን ትልቁ ፈተናችን ነገ አዲስ አበባ ስታዲየም ላይ ከመቀሌ 70 እንደርታ ጋር የምናደርገውን ጨዋታ በምሳሌነት መንግስትም ይህንን ደጋፊ በሚያመሰግነው መልኩ ምሳሌነት ለመቀሌ 70 እንደርታ ብቻ አይደለም፣ ለሁሉም ክልሎች፣ የምንወጣባቸው ክልሎች ድጋፍ አሰጣጥ እኮ እንዲህ ነው በሰላማዊ መንገድ በሚል መልኩ ጥሩ ለተጫወተም ድጋፍ እየሰጠን ውድድሩ በሰላማዊ መንገድ እንዲያልቅ አስፈላጊውን ድጋፍ ሁሉ እናድርግ ነው።
ምስሉን ከኢትዮጵያ ቡና ስፖርት ክለብ ይፋዊ የፌስቡክ ገጽ ነው ያገኘነው። ወደ ቀጣዩ ዜና አልፋለሁ። ከህዳር 8 እስከ ሰኔ 9 2011 ዓ.ም በስምንት ክለቦች መካከል ሲካሄድ የቆየው የኢትዮጵያ ቮሊቦል ፕሪምየር ሊግ ትናንት ፍጻሜውን አግኝቷል። በውድድር ዓመቱ 56 ጨዋታዎችን ያካሄደው ፕሪምየር ሊጉ ትናንት በፍጻሜው ባሌ ሮቤ ላይ በተካሄደው የመዝጊያ ውድድር መዳወላቡ ዩኒቨርሲቲ ወላይታ ዲቻን በሙሉ የጨዋታ ክፍለ ጊዜ 3-2 ቢያሸንፍም በአጠቃላይ ወላይታ ድቻ በዓመቱ የሰበሰበው 35 ነጥብ በፕሪምየር ሊጉ አናት ላይ እንዲቀመጥ ያስቻለው ሲሆን ይህም ቡድኑን ለሶስተኛ ተከታታይ ጊዜ ፕሪምየር ሊጉ ሻምፒዮን እንዲሆን አስችሎታል። በራባት ዳይመንድ ሊግ ገንዘቤ ዲባባ የቦታውን ክብረ ወሰን በማሻሻል ጭምር አሸንፋለች። በ3000 ሜትር መሰናክል በወንዶች ጌትነት ዋሌና ጫላ በዩ አንደኛና ሁለተኛ ደረጃን ይዘው አጠናቀዋል። ጌትነት ዋሌ የኢትዮጵያን ክብረ ወሰን ጭምር ነው ያሻሻለው። ነዋይ ይመር ተጨማሪ ዘገባ አለው።
በስድስተኛ ከተማ ዲያመንድ ሊግ ራባት ኢትዮጵያውያን አትሌቶች በአሸናፊነት የጨረሱበት ራባትም እንደ ወትሮ የተሳካ ዝግጅት ማድረግ የቻለችበት ውድድር ትናንት ምሽት አልፏል። በጠበቀው የ1500 ሜትር የሴቶች ውድድር የገንዘቤ ዲባባና ሲፋን ሀሰን ፍጥጫ በገንዘቤ በላይነት ተጠናቋል።
The meeting record will go 3:55.47. It's the fastest time in the world this year.
በዓመቱ በ1500 ሜትርና 3000 ሜትር በዲያመንድ ሊግ መሮጥ የቻለችው ገንዘቤ ዲባባ በ1500 ሜትር የተሻለ መሆን ችላለች። የሮም ድሏንም መድገም ችላለች። ትናንት ምሽት ትንቅንቁም በታየበት የመጨረሻው ዙር ገንዘቤ ዲባባ ከራሷ የቀድሞ ሰዓት ጋር ባይቀራረብም 3 ደቂቃ 55.47 ሰከንድ የዓመቱን ፈጣን ሰዓት ሆኗል። የራባት ዲያመንድ ሊግም ክብረ ወሰን ሆኖ ተመዝግቦላታል። ሁለተኛ የወጣችው ሲፋን ሀሰን በራሷ የሀገሯን ሆላንድን ክብረ ወሰን የራሷንን ፈጣን ሰዓት ማስመዝገብ የቻለችበት ምሽት ሆኗል። እስከ 11ኛ ደረጃ የወጡ አትሌቶች የራሳቸውን ፈጣን ሰዓት ባስመዘገቡበት ምሽት ጉዳፍ ጸጋይ ሶስተኛ ወጥታለች። አክሱማዊት እምባዬ ስድስተኛ፣ ለምለም ኃይሉ 11ኛ ወጥተዋል። በ3000 ሜትር መሰናክል ወንዶች ከግምቶች ውጭ የሆነ ውጤት ተመዝግቧል። በርቀቱ ኬንያን አትሌቶች የአሸናፊነት ግምት ቢሰጣቸውም ሁለቱ ኢትዮጵያውያን አትሌቶች ከፊት ሆነው ጨርሰዋል። ከሰሞኑ በርቀቱ ስማቸው ተደጋግሞ የሚነሳው ጌትነት ዋሌና ጫላ ባዩ አንደኛና ሁለተኛ ወጥተዋል። በ8 ደቂቃ 6.1 ሰከንድ የዓመቱን ፈጣን ሰዓት ያስመዘገበው ጌትነት ዋሌ የኢትዮጵያን ክብረ ወሰንም አሻሽሏል። የራሱንም ፈጣን ሰዓት ማስመዝገብ የቻለበት አጋጣሚ ነው። ጫላም የራሱን ፈጣን ሰዓት አሻሽሏል። ኬንያዊ ቤንጃሚን ሶስተኛ ወጥቷል። በ800 ሜትር ሀብታም አለሙ የዓመቱን የራሷን ፈጣን ሰዓት 1 ደቂቃ 59.9 ሰከንድ በማስመዝገብ ሁለተኛ ወጥታለች። ኬንያዊቷ ኔሊ ጀምኮስኪ አሸንፋለች። የዲያመንድ ነጥብ በሌለው 5000 ሜትር ወንዶች ሰለሞን ብርሃኑ ሁለተኛ ሲወጣ ኬንያዊ ዛኪዮ አሸንፏል። በተጠበቁት ሌሎች ውድድሮች በ110 ሜትር ወንዶች መሰናክል ሰርጂ ቀዳሚ ሆኗል። በሴቶች 100 ሜትር ናይጄሪያዊቷ ብሌሲንግ ኦካግባሬ ኮትዲቯራዊቷን ማሪያ ጆሴን አስከትላ አሸንፋለች። ዲያመንድ ሊግ ቀጣይ ውድድር ከ13 ቀናት በኋላ በአሜሪካ ሂውጅን ይካሄዳል።
Coming through as well, but Talu may just have this one. Okagbare forces her way into the lead and wins. Murphy also finishing strongly. Kitilit's gone, not for the first time. Rotich is way back. Amos coming back strongly again. Amos is going to get him on the